በዚህ ደረጃ እንግዲህ የሀሳብ ላይ
ኦኤምኤን ባለፈው 5 ዓመት ህዝባዊ ትግል ውስጥ ቁልፍ ሚና የተጫወተ ሚዲያ ነው። ጀዋርም እንደ አክቲቪስትም እንደ አንድ ታጋይም ጥሩና ቁልፍ ሚና የነበረው ሰው ነው። እኔ ለዚህ አክብሮት አለኝ። በሚዲያው ነጻነት ላይ ግን ትልቅ ችግር ያለበት ሚዲያ ነው። ትንሽ ከጀዋር ፍላጎትና ሀሳብ ወጣ ያለ መሆን ካልቻለ ይህ ሚዲያ አሁን ባለበት አካሄድ ፓራቦላው ወደ ታች እየተመለሰ የሚሄድ ሚዲያ ነው የሚመስለኝ። እኔ እዚህ ብቻ ሳይሆን ለራሳቸውም በራሳቸው ሚዲያም ተናግሬያለሁ። ለነጻነት እየታገልን፣ ለሀሳብ ነጻነት እየታገልን እኛ የሚመቸንና እንዲሰማ የምንፈልገው ድምጽ ብቻ እንዲሰማ የምናደርግ ከሆነ ለምንድን ነው ታዲያ መንግስትን የምንቃወመው፣ የምንታገለው፣ የምንኮንነው? ለምንድን ነው?
በራሳቸው ውስጥ inner ዲሞክራሲ ከሌለ
ከሌለ የምን ዲሞክራሲ ነው ከመንግስት የሚጠይቀው? ስለ አንድ ሰው ገናናነት እሱ ስለገባበት ቡድን ድምጽ ብቻ ሰማይ የምታደርስ ከሆነ፣ እነሱንም የሚቃወም ከነሱ ተቃራኒ የሆነም ሀሳብ በግልጽ አሰምቶ ፍርዱን ለህዝብ የማይተው፣ ለተመልካች ለአድማጭ የማይተው ከሆነ ታዲያ TPLF ስ ምን አደረገ ከዚህ በላይ? ብልጽግናስ ምን እያደረገ ነው ከዛ በላይ? ኦኤምኤን ከኢቢሲ የተለየ፣ ከትግራይ ቲቪ የተለየ ነው የምንልበት ምን መስፈርት አለን?
እንግዲህ ጀዋር ያው ቅድም እንደገለጹት በትግል እንቅስቃሴ ውስጥ ሰፊ ሚና ነበረው። በአክቲቪስትነቱ ትልቅ ስም ገንብቷል። እንዲሁም ደግሞ አሁን ወደ ፖለቲካውም ገብቷል እና እናንተ ስታደርጉት በነበረው ድርድርም ከሚዲያውም አንጻር ቀደም ሲል ከገነባውም ስም አንጻር ከፍተኛ ተጽዕኖ እንደነበረው ነው የሚነገረውና ይህስ ምን ያህል እውነት ነው?
እውነት አይደለም። ነገርኩ እኮ። ለምሳሌ ሶስቱን ድርጅቶች ለማቀራረብ መነሻ ሀሳብ በእኛ ድርጅት የተጀመረ ነው። እሱ ወደዚህ ሀሳብ የመጣውም በመጨረሻ ነው። ከዛ በኋላም facilitator እንደሆን ያደረግነው እንጂ ዋና የሀሳብ ባለቤት እንደሆነ አላረግንም። መሪም ስላልሆነ፣ በድርጅቱም ተራ አባል ስለሆነ፣ የሚጫወተው ሚና ሚዲያውን ስለሚቆጣጠር፣ እንዳልከው ተሰምነትም ስላለው facilitate በማድረግ ከኛ የተሻለ ሊሆን ስለሚችል ብለን ነው በዛ ሚና ያደረግነው። እኔ ከዛ የዘለለ ሌላ ሰው ከሩቅ ሆኖ እንደሚያይ፣ በተለይ እኛም በዚህ ደረጃ ብዙ ሰው አየንም አይገምተንም ስለነበር ካወቀ በኋላ ሰው ግር ነው ያለው። ሰው ያለ ስራው ሲሸለም ሌላው ሲኮንን ስለነበረ ብዙ ሰው ግር ብሏል። አሁን ግን ብዙ ሰው የተረዳ ይመስለኛል ማን ምን ሚና ነበረው የሚል። የኦሮሞ አንድነት፣ የፓርቲዎች፣ የኦሮሞ ፓርቲዎች አንድነት ምናምን እያለ ይጮሃል ብዙ ሰው። ማን ምን ሚና እየተጫወተ እንዳለ ግን ብዙ ሰው አይረዳውም ነበር። ጭፍን ድጋፍ፣ ጭፍን ጥላቻ አይነት ነው የነበረው። አሁን ግን ግንዛቤዎች ከመጀመሪያው እየተሻለ ነው የመጣው። ጥሩ ሚና መጫወት ከፈለገ ጥሩ potential ያለው ልጅ እንደሆነ አምናለሁ። ሁሉን ነገር ሁሉን የሚያይበት መነጽር እሱን የመጨረሻ ጣራ በግሉ በሚያደርሰው መነጽር ብቻ ማየቱን ትቶ ኦሮሞን እንደ mass፣ የቆመለት ዓላማ እንደ mass፣ ከዛም አልፎ ሌላውንም በሚጠቅም መንገድ የመሄዱን ጉዳይ ቢያስብበት ይሻላል የሚል እምነት ነው ያለ። በዚህ አቅጣጫ ባለመሄዱ lose እያደረገ ያለ፣ lose ማድረግ የጀመረ ይመስለኛል። ይሄ የኔ ግምት ነው። ቢጠብቀው ግን ደስ ይለኛል።
በዚህ ደረጃ እንግዲህ የሀሳብ ላይ
ኦኤምኤን ባለፈው 5 ዓመት ህዝባዊ ትግል ውስጥ ቁልፍ ሚና የተጫወተ ሚዲያ ነው። ጀዋርም እንደ አክቲቪስትም እንደ አንድ ታጋይም ጥሩና ቁልፍ ሚና የነበረው ሰው ነው። እኔ ለዚህ አክብሮት አለኝ። በሚዲያው ነጻነት ላይ ግን ትልቅ ችግር ያለበት ሚዲያ ነው። ትንሽ ከጀዋር ፍላጎትና ሀሳብ ወጣ ያለ መሆን ካልቻለ ይህ ሚዲያ አሁን ባለበት አካሄድ ፓራቦላው ወደ ታች እየተመለሰ የሚሄድ ሚዲያ ነው የሚመስለኝ። እኔ እዚህ ብቻ ሳይሆን ለራሳቸውም በራሳቸው ሚዲያም ተናግሬያለሁ። ለነጻነት እየታገልን፣ ለሀሳብ ነጻነት እየታገልን እኛ የሚመቸንና እንዲሰማ የምንፈልገው ድምጽ ብቻ እንዲሰማ የምናደርግ ከሆነ ለምንድን ነው ታዲያ መንግስትን የምንቃወመው፣ የምንታገለው፣ የምንኮንነው? ለምንድን ነው?
በራሳቸው ውስጥ inner ዲሞክራሲ ከሌለ
ከሌለ የምን ዲሞክራሲ ነው ከመንግስት የሚጠይቀው?
ስለ አንድ ሰው ገናናነት፣ እሱ ስለገባበት ቡድን ድምፅ ብቻ ሰማይ የምታደርስ ከሆነ፣ እነሱንም የሚቃወም ከነሱ ተቃራኒ የሆነም ሀሳብ በግልጽ አሰምቶ ፍርዱን ለህዝብ የማይተው፣ ለተመልካች ለአድማጭ የማይተው ከሆነ ታዲያ TPLF ስ ምን አደረገ ከዚህ በላይ? ብልጽግናስ ምን እያደረገ ነው ከዛ በላይ? ኦኤምኤን ከኢቢሲ የተለየ፣ ከትግራይ ቲቪ የተለየ ነው የምንልበት ምን መስፈርት አለን?
እንግዲህ ጀዋር ያው ቅድም እንደገለጹት በትግል እንቅስቃሴ ውስጥ ሰፊ ሚና ነበረው። በአክቲቪስትነቱ ትልቅ ስም ገንብቷል። እንዲሁም ደግሞ አሁን ወደ ፖለቲካውም ገብቷል እና እናንተ ስታደርጉት በነበረው ድርድርም ከሚዲያውም አንጻር ቀደም ሲል ከገነባውም ስም አንጻር ከፍተኛ ተጽዕኖ እንደነበረው ነው የሚነገረውና ይህስ ምን ያህል እውነት ነው?
እውነት አይደለም። ነገርኩ እኮ። ለምሳሌ ሶስቱን ድርጅቶች ለማቀራረብ መነሻ ሀሳብ በእኛ ድርጅት የተጀመረ ነው። እሱ ወደዚህ ሀሳብ የመጣውም በመጨረሻ ነው። ከዛ በኋላም facilitator እንደሆን ያደረግነው እንጂ ዋና የሀሳብ ባለቤት እንደሆን አላረግንም። መሪም ስላልሆነ፣ በድርጅቱም ተራ አባል ስለሆነ፣ የሚጫወተው ሚና ሚዲያውን ስለሚቆጣጠር፣ እንዳልከው ተሰምነትም ስላለው facilitate በማድረግ ከኛ የተሻለ ሊሆን ስለሚችል ብለን ነው በዛ ሚና ያደረግነው። እኔ ከዛ የዘለለ ሌላ ሰው ከሩቅ ሆኖ እንደሚያይ፣ በተለይ እኛም በዚህ ደረጃ ብዙ ሰው አየንም አይገምተንም ስለነበር ካወቀ በኋላ ሰው ግር ነው ያለው። ሰው ያለ ስራው ሲሸለም ሌላው ሲኮንን ስለነበረ ብዙ ሰው ግር ብለዋል። አሁን ግን ብዙ ሰው የተረዳ ይመስለኛል ማን ምን ሚና ነበረው የሚል። የኦሮሞ አንድነት፣ የፓርቲዎች፣ የኦሮሞ ፓርቲዎች አንድነት ምናምን እያለ ይጮሃል ብዙ ሰው። ማን ምን ሚና እየተጫወተ እንዳለ ግን ብዙ ሰው አይረዳውም ነበር። ጭፍን ድጋፍ፣ ጭፍን ጥላቻ አይነት ነው የነበረው። አሁን ግን ግንዛቤዎች ከመጀመሪያው እየተሻለ ነው የመጣው። ጥሩ ሚና መጫወት ከፈለገ ጥሩ potential ያለው ልጅ እንደሆነ አምናለሁ። ሁሉን ነገር ሁሉን የሚያይበት መነጽር እሱን የመጨረሻ ጣራ በግሉ በሚያደርሰው መነጽር ብቻ ማየቱን ትቶ ኦሮሞን እንደ mass፣ የቆመለት ዓላማ እንደ mass፣ ከዛም አልፎ ሌላውንም በሚጠቅም መንገድ የመሄዱን ጉዳይ ቢያስብበት ይሻላል የሚል እምነት ነው ያለ። በዚህ አቅጣጫ ባለመሄዱ lose እያደረገ ያለ፣ lose ማድረግ የጀመረ ይመስለኛል። ይሄ የኔ ግምት ነው። ቢጠብቀው ግን ደስ ይለኛል።
በዚህ ደረጃ እንግዲህ የሰሳብ
ኦኤምኤን ባለፈው 5 ዓመት ህዝባዊ ትግል ውስጥ ቁልፍ ሚና የተጫወተ ሚዲያ ነው። ጀዋርም እንደ አክቲቪስትም እንደ አንድ ታጋይም ጥሩና ቁልፍ ሚና የነበረው ሰው ነው። እኔ ለዚህ አክብሮት አለኝ። በሚዲያው ነጻነት ላይ ግን ትልቅ ችግር ያለበት ሚዲያ ነው። ትንሽ ከጀዋር ፍላጎትና ሀሳብ ወጣ ያለ መሆን ካልቻለ ይህ ሚዲያ አሁን ባለበት አካሄድ ፓራቦላው ወደ ታች እየተመለሰ የሚሄድ ሚዲያ ነው የሚመስለኝ። እኔ እዚህ ብቻ ሳይሆን ለራሳቸውም በራሳቸው ሚዲያም ተናግሬያለሁ። ለነጻነት እየታገልን፣ ለሀሳብ ነጻነት እየታገልን እኛ የሚመቸንና እንዲሰማ የምንፈልገው ድምፅ ብቻ እንዲሰማ የምናደርግ ከሆነ ለምንድን ነው ታዲያ መንግስትን የምንቃወመው፣ የምንታገለው፣ የምንኮንነው ለምንድን ነው?
በራሳቸው ውስጥ inner ዲሞክራሲ ከሌለ
ከሌለ የምን ዲሞክራሲ ነው ከመንግስት የሚጠይቀው? ስለ አንድ ሰው ገናናነት፣ እሱ ስለገባበት ቡድን ድምፅ ብቻ ሰማይ የምታደርስ ከሆነ፣ እነሱንም የሚቃወም ከነሱ ተቃራኒ የሆነም ሀሳብ በግልጽ አሰምቶ ፍርዱን ለህዝብ የማይተው፣ ለተመልካች ለአድማጭ የማይተው ከሆነ ታዲያ TPLF ስ ምን አደረገ ከዚህ በላይ? ብልጽግናስ ምን እያደረገ ነው ከዛ በላይ? ኦኤምኤን ከኢቢሲ የተለየ፣ ከትግራይ ቲቪ የተለየ ነው የምንልበት ምን መስፈርት አለን?
እንግዲህ ጀዋር ያው ቅድም እንደገለጹት በትግል እንቅስቃሴ ውስጥ ሰፊ ሚና ነበረው። በአክቲቪስትነቱ ትልቅ ስም ገንብቷል። እንዲሁም ደግሞ አሁን ወደ ፖለቲካውም ገብቷል እና እናንተ ስታደርጉት በነበረው ድርድርም ከሚዲያውም አንጻር ቀደም ሲል ከገነባውም ስም አንጻር ከፍተኛ ተጽዕኖ እንደነበረው ነው የሚነገረውና ይህስ ምን ያህል እውነት ነው?
እውነት አይደለም። ነገርኩ እኮ። ለምሳሌ ሶስቱን ድርጅቶች ለማቀራረብ መነሻ ሀሳብ በእኛ ድርጅት የተጀመረ ነው። እሱ ወደዚህ ሀሳብ የመጣውም በመጨረሻ ነው። ከዛ በኋላም Facilitator እንደሆን ያደረግነው እንጂ ዋና የሀሳብ ባለቤት እንደሆነ አላረግንም። መሪም ስላልሆነ፣ በድርጅቱም ተራ አባል ስለሆነ፣ የሚጫወተው ሚና ሚዲያውን ስለሚቆጣጠር፣ እንዳልከው ተሰምነትም ስላለው፣ facilitate በማድረግ ከኛ የተሻለ ሊሆን ስለሚችል ብለን ነው በዛ ሚና ያደረግነው። እኔ ከዛ የዘለለ ሌላ ሰው ከሩቅ ሆኖ እንደሚያይ፣ በተለይ እኛም በዚህ ደረጃ ብዙ ሰው አየንም አይገምተንም ስለነበር፣ ካወቀ በኋላ ሰው ግር ነው ያለው። ሰው ያለ ስራው ሲሸለም ሌላው ሲኮንን ስለነበረ ብዙ ሰው ግር ብለዋል። አሁን ግን ብዙ ሰው የተረዳ ይመስለኛል ማን ምን ሚና ነበረው የሚል። የኦሮሞ አንድነት፣ የፓርቲዎች፣ የኦሮሞ ፓርቲዎች አንድነት ምናምን እያለ ይጮሃል ብዙ ሰው። ማን ምን ሚና እየተጫወተ እንዳለ ግን ብዙ ሰው አይረዳውም ነበር። ጭፍን ድጋፍ፣ ጭፍን ጥላቻ አይነት ነው የነበረው። አሁን ግን ግንዛቤዎች ከመጀመሪያው እየተሻለ ነው የመጣው። ጥሩ ሚና መጫወት ከፈለገ ጥሩ potential ያለው ልጅ እንደሆነ አምናለሁ። ሁሉን ነገር ሁሉን የሚያይበት መነጽር፣ እሱን የመጨረሻ ጣራ በግሉ በሚያደርሰው መነጽር ብቻ ማየቱን ትቶ ኦሮሞን እንደ mass፣ የቆመለት ዓላማ እንደ mass፣ ከዛም አልፎ ሌላውንም በሚጠቅም መንገድ የመሄዱን ጉዳይ ቢያስብበት ይሻላል የሚል እምነት ነው ያለ። በዚህ አቅጣጫ ባለመሄዱ lose እያደረገ ያለ፣ lose ማድረግ የጀመረ ይመስለኛል። ይሄ የኔ ግምት ነው። ቢጠብቀው ግን ደስ ይለኛል።